ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ፣ የእጁ ፍጥረት የሆናችሁ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ሁሉ ድንቅ፣ ሁሉ ሆኖልኛል። ከሰላሙ አምላክ ከሰራዊት ጌታ ከቅዱስ እግዚአብሔር የተነሳ በጎነቱን፣ ቸርነቱን፣ ርኅራሄውን፣ ጥበቃውን አብዝቶልን በያለንበት ቦታ ሁሉ ተጠንቅቆልን ለዛሬ ቀን ያደረሰን እግዚአብሔር የተመሰገነ ይሁን። ሁላችሁም በያላችሁበት ቦታ ከአእምሮ በላይ፣ ከችግር በላይ፣ ከሕመም በላይ፣ ከጥያቄ በላይ፣ ከከበበን በላይ፣ ከምንሰማው ከሀገሩ system በላይ የሆነ እውነተኛው የክርስቶስ ሰላም ይብዛላችሁ። ሰላም ለእናንተ ይሁን። ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም ነው አይደለ? ክብር ለእግዚአብሔር ይሁን። ዛሬም ደግሞ ይሄ ደግ ጌታ፣ ይሄ ቸር ጌታ ደግሞ ቃሉን በውስጤ ሲሞላኝ ለአንድ ሰው እንኳን በቃ መጽናናት ቢሆን፣ ለአንድ ሰው እንኳን መልስ ቢሆን ደግሞ መጥቻለሁ። ግን እግዚአብሔር ደግሞ ሲናገር ሳያደርግ እንደዚሁ አያልፍምና ቃሉ ሕያው ስለሆነ፣ ቃሉ የሚሰራ ስለሆነ፣ አያችሁ እግዚአብሔር ቃል ሲናገር ወገኖቼ ዕብራውያን ላይ የእግዚአብሔር ቃል ሕያውና የሚሰራ ነው ይላል። አያችሁ ሕያው ነው፣ የሚሰራ ነው። ቃሉ ወደኛ በመጣ ቁጥር ሁሉ የሚሰራው ስራ አለ። የሚያደርገው የተላከበትን ሀሳብ ሳይፈጽም እንዲሁ በከንቱ ወደ እኔ አይመለስም። ዝናብ ከሰማይ ወርዶ ለዘሪ ዘርን ለበላተኛ ምግብን ሳይሰጥ እንደማይመለስ አያችሁ። ዝናብ ከሰማይ ወርዶ በአየር ላይ አይቀርም፣ መሬትን ሳይነካ አያርፍም። ስለዚህ የምልክላችሁ ቃል፣ እኔ የምናገረው ቃል በሕይወታችሁ ላይ እንደዚሁ ይሰራል። ሳይሰራ እንዲሁ በከንቱ ወደ እኔ አይመለስም አለ። ዛሬ በኢየሱስ ክርስቶስም ከዚህ ቃል የተነሳ የጸሎታችሁን መልስ፣ የልመናችሁን መልስ፣ የእንባችሁን መልስ የምትታቀፉበት ቀን ነው። ክብር ለጌታ ይሁን። የምናገርበት የመጽሐፍ ቅዱስ ክፍል ሐዋርያት ሥራ ምዕራፍ 12 ከቁጥር 12 ያለውን ነው። ርዕሴ ምን በሚል ነው? የጸሎታችሁን መልስ መታቀፍ ይሆናል። የልመናችሁን መልስ መታቀፍ ይሆናል። ያለቀሳችሁበትን፣ በብዙ የእግዚአብሔር ፊት በፈለጋችሁበት ጉዳይ፣ እንዲሁም ደግሞ ጸልያችሁ ጸልያችሁ ምናልባት ደግሞ በቃ ከዚህ በኋላም ይሄ ነገር አይሰራም፣ ከዚህ በኋላም ይሄ ነገር አይሆንም ብላችሁ ተስፋ እየቆረጣችሁበት ወይ ደግሞ የረሳችሁት የጸሎት ርዕሳችሁን ዛሬ በክርስቶስ ኢየሱስ ስምና ስልጣን መታቀፍ ይሆናል። እንዴ ይሄ ጸሎት እኮ ጸልየው ነበር፣ እኔ እኮ ትቼው ነበር፣ እኔ እኮ ረስቼው ነበር ብላችሁ surprise የምትሆኑበትን እግዚአብሔር የጸሎታችሁን መልስ ያሳቅፋችኋል። ለእኔ በኢየሱስ ስም የረሳሁት እንኳን ቢሆን የጥያቄ አሁንም እየጸለይኩበት እንኳን ያለ ነገር ቢሆን በክርስቶስ ኢየሱስ ስም እንዲህ መታቀፍ ሆነልኝ። አሜን ሃሌሉያ። እዚህ ጋር ቃሉ ሲናገር ክብር ለጌታ ይሁን፣ በኢየሱስ ስም አነባለሁ። እንግዲህ ከላይ ከ12 ጀምሮ ስናይ ጴጥሮስ ከእስር ቤት በተአምራት እንደተፈታ፣ ጴጥሮስ በማግስቱ ሞትና ፍርድ እየጠበቀው ሳለ፣ ነገር ግን እዚህ ጋር ደግሞ በማርቆስ ቤት በተባለው ቤት ተሰብስበው ስለ ጴጥሮስ ይጸልዩለት ነበረ። እግዚአብሔር እንዲያስመልጠው፣ እግዚአብሔር ከታወጀው አዋጅ እንዲያስመልጠው በሚገርም ሁኔታ እየጸለዩ ነበረ። እንደዚህ ይላል። ይህን ከተረዳ በኋላም ብዙ ሰዎች ተሰብስበው በአንድነት ወደሚጸልዩበት ማርቆስ ወደተባለው ወደ ዮሐንስ እናት ወደ ማርያም ቤት ሄደ ይላል። አያችሁ፣ ጴጥሮስ ነገ እንደሚሰቀል፣ ነገ እንደሚፈረድበት ስላወቁ ለጴጥሮስ ለመጸለይ ወደ እነ ማርቆስ ቤት ማርያም ወደ ተባለችው ሄዱ። ዮሐንስ እናት ወደ ማርያም ቤት ወደ ዮሐንስ ነው ሄደው ተሰብስበው አንድ ላይ እየጸለዩ ነው። ዛሬ በህብረት የጸለያችሁት ጸሎት፣ ርዕስ ሰጥታችሁ ያጸለያችሁት ጸሎት፣ በግላችሁ የጸለያችሁት ጸሎት እግዚአብሔር ከማደሪያው ሰምቷል። በኢየሱስ ስም የጸሎታችን መልስ መታቀፍ ይሆናል። አሜን ሃሌሉያ። ከዛ በኋላ እዚያ ደርሶ የውጭውን በር ባንኳኳ ጊዜ ሮዳ የተባለች አንዲት የቤት ሰራተኛ ማን እንደሆነ ለማጣራት ወደ በሩ ሄደች። ጴጥሮስ ድምፅ መሆኑን ባወቀች ጊዜ በጣም ከመደሰቷ የተነሳ በሩን ሳትከፍት ሮጣ በመመለስ ጴጥሮስ በሩ ላይ ቆሞ እንደሚገኝ ተናገረች። ምን ብላ? በጣም ደስ ብሏት ደንግጣ። እቺ ሮዳ የምትባል ሰራተኛ ናት። እነሱ እኮ እየጸለዩ ነው ወገኖቼ። ነገር ግን የጸሎታቸው መልስ በርን አንኳኳ ሳይነጋ። አያችሁ፣ አንዳንዴ ወገኖቼ እየጸለይንበት ራሱ ጸሎት በቃ የሆነ እኛ የምንጠብቀው ጊዜ ሲያልፍ ጸሎቱን እናቆመዋለን። ጸሎቱን እንተዋለን። በቃ ከዚህ በኋላ ማበል እንረሳዋለን። አንዳንዴ ዛሬ የረሳችሁት የጸሎት መልስ ይመለሳል በኢየሱስ ስም። አሁን ደግሞ እየጠበቃችሁት ያላችሁት ቢሆን። ከዛን ሄዳ ነገረቻቸው። ሰዎቹ ግን የሰጡት ምላሽ ይገርመኛል።
ሰዎቹ አብደሻል እንዴ አሏት። እርሷ ግን ይህንኑ ደጋግማ በነገረቻቸው ጊዜ እንግዲያውስ እርሱ መልአክ ነው አሉ ይላል። ይኸውላችሁ ወገኖቼ፣ እየጸለዩ እኮ ነው ያሉት ጴጥሮስን እግዚአብሔር እንዲያስፈታው፣ በጴጥሮስና በሞቱ መካከል ጣልቃ እንዲገባ ተሰብስበው እየጸለዩ ነው። ግን የጸሎታቸው መልስ በቅጽበት በር ሲያንኳኳ ደግሞ አላመኑም። አያችሁ እና ተደናገጡ። እሷ አይታለች፣ ድምፁን ሰምታለች። እሷ በር መክፈት ከድንጋጤዋ ከደስታዋ የተነሳ ግን ለእነሱ ለማብሰር ቸኮለች። እነሱ ግን ምናልባት አብደሻል እንዲህ አሏት። እንዲህ ገና እየጸለዩ ገና አሁን እኛ ጸሎታችን ሳንጨርስ ጴጥሮስ ከመጣማ በቃ እሱ መልአክ ነው ብለው አሉ። ዛሬ በኢየሱስ ክርስቶስ ስም የረሳችሁት ቢሆን፣ አሁን እያለቀሳችሁበት፣ አሁን እየጸለያችሁበት ቢኖር፣ በኢየሱስ ክርስቶስም ልክ ሮዳ ጴጥሮስ ሲያንኳኳ አይታ ደንግጣ ተደስታ ሄደች። እንደዚህ የሚያስደነግጥ surprise፣ የሚያስደነግጥ የጸሎት መልሳችሁን፣ የሚያስደነግጥ የእንባችሁን መልስ፣ የሚያስደነግጥ የጭንቀታችሁን መልስ በኢየሱስ ስም የምትሰሙበት ቀን ይሁን። እስቲ አስቡት። የጸለያችሁበትን እግዚአብሔርን ፊት የፈለጋችሁበትን ነገር አስቡት። ዛሬ እግዚአብሔር እንዲበጃችሁ ያሳቅፋችኋል። የጸሎታችሁን መልስ እግዚአብሔር ይመልስላችኋል። ወገኖቼ ጸሎት እኛ ልንረሳ እንችላለን፣ እግዚአብሔር ግን አይረሳም። እኛ ተስፋ ቆርጠን ልንተወው እንችላለን፣ እግዚአብሔር ግን አይተውም። ጊዜውና ወቅቱን ጠብቆ የሚጠቅመን ነገር ከሆነ እግዚአብሔር አይተውም። ወገኖቼ ዛሬ በኢየሱስ ክርስቶስ ስምና ስልጣን በዚህ ጉዳይ ድረስልን ብላችሁ የተጨነቃችሁበት፣ የተጠበባችሁበት፣ ግራ የተጋባችሁበት የጸሎታችሁን መልስ በክርስቶስ ኢየሱስ ስም መታቀፍ ይሁንላችሁ። በኢየሱስ ስም መታቀፍ ይሁን። የረሳችሁት ይሄን ነገር እኮ በዚህ ወቅት ጸልዬ እኮ በቃ ይሄ ነገር እንዲህ ሲሆን ተውኩት አይሆንም ብዬ ከዚህ በኋላ ብዬ፣ ነገር ግን አሁን እግዚአብሔር መለሰልኝ ብላችሁ የምትደነቁበትን ታላቅን ነገር እግዚአብሔር ያደርግላችሁ። በአብ በወልድ በመንፈስ ቅዱስ ይህን ድምፅ በምትሰሙት በእያንዳንዳችሁ ላይ ይሁንባችሁ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ተባረኩ፣ ተከናወኑ። ቪዲዮ ትንሽ ከረዘመ ያስቸግራል፣ አይወርድም። ለዛ ነው። ወዳችኋለሁ። ከፍ በሉልኝ።